Hi ሰላም ጤና ይስጥልኝ፣ እንደምናችሁ። እንኳን ወደ እኔ ቻናል በሰላም መጣችሁ። ናፍቆት ነኝ። ዛሬ አዲስ ቪዲዮ ይዤላችሁ መጥቻለሁ። ምክንያቱም ብዙዎቻችሁ ጠይቃችሁ ነበር፣ እኔም ደግሞ ጠይቂያችሁ ነበር ላደርግ ብዬ በጣም ደስ ይለኛል ባደርግ። የእርግዝናዬን update ላደርጋችሁ ፈልጌያለሁ። ማለት እንዴት እንደነበር፣ እንዴት እንደሆነ፣ አሁን ምን ላይ እንዳለሁ፣ ስንተኛ ሳምንት ላይ እንዳለሁ እና የተለያዩ ነገሮች ከእናንተ ጋር መወያየት ፈልጌያለሁ። እና ደግሞ እንዳየሁት ከሆነ ብዙ ሰዎች interest አላችሁ። ስለዚህ እኔ ችግር የለብኝም ከእናንተ ጋር ብወያይ በጣም ነው ደስ የሚለኝ። እና ከምንም በላይ ደግሞ በጣም ብዙ እርጉዞች አላችሁ። ብዙዎቻችሁ እርጉዝ ነን ብላችሁኛል። እውነት ለመናገር የጻፋችሁልኝ ሳምንቶች ከኔ ጋር በጣም ተቀራራቢ ነው። አሁን ስትሰሙት ታውቃላችሁ ስንተኛ ሳምንት ላይ እንደሆንኩኝ በዛው ማለት ነው። እና ስለዚህ update ላደርጋችሁ ፈልጌ ነው። ፈቃደኛ ከሆናችሁ አብራችሁኝ ቆዩ። በመጀመሪያ ሌላ ምንድን ነው ልላችሁ ፈልገው መሰላችሁ፣ ከዚህ በኋላ ጥያቄ ካላችሁ ስለ ሁሉም ነገር ማለት ነው፣ ስለ እርግዝናዬ እንዴት እንደነበሩ መጠየቅ ከዚህ ውስጥ አሁን ከማወራው ውስጥ መልስ ካጣችሁበትና ጥያቄ ካላችሁ ከስር ጥያቄያችሁ ልጽፉልኝ ትችላላችሁ፣ መልስላችኋለሁ። አሁን ኢንስታግራም ላይ ጥያቄ ጠይቁኝ ብዬ ልላችሁ ፈልጌ ነበረ፣ ሳይሳካ ቀረ። ምክንያቱም ልጄ በስንት መከራ አሁን ተኛችልኝ እና እሷ ስተኛ ቶሎ ብዬ ቪዲዮ ለመስራት ፈልጌ ስለሆነ ሌላ አሁን እዛም መጠየቅ አልቻልኩም፣ ማለት መጠበቅ አልችልም ማለት ነው። አሁን ስትነሳ ያው ለልጄ እዛ መሆን አለብኝ። ስለዚህ ጥያቄ ካላችሁ፣ የረሳሁት ነገር ካለ፣ ማወቅ የምትፈልጉት ምንም አይነት ነገር ቢኖር ከስር ልጽፉልኝ ትችላላችሁ። ጥያቄና መልስ ቪዲዮ እሰራለሁ ማለት ነው። ጥያቄያችሁ ብዙ ከሆነ፣ ካልሆነ ግን እንተወዋለን። ዛሬ ምንድን ነው መሰላችሁ ላደርግ የፈለግኩት፣ እንዳልኳችሁ update ነው ማድረግ የፈለግኩት። አንደኛ ለእኔ ለራሴ diary ነው፣ ያ የእርግዝና diary። ስለዚህ ለወደፊቱ ተመልሼ ሳየው ደስ ይለኛል፣ ይጠቅመኛል። በጣም እርግጠኛ ነኝ። ምክንያቱም የሁለቱ ልጆቼ ላይ ባለማድረግ፣ በተለይ ትንሿ የሁለተኛዋ ልጄ ላይ ባለማድረግ ትንሽ አሁንም ይቆጨኛል። ሳይሆን አንዳንድ ጊዜ ማድረግ ነበረብኝ። ያው ዩቲዩብ ሰራ ነበር ቪዲዮ፣ ስለዚህ ብዙ present አልነበርኩም። በእርግጥ ግን ቢሆንም ባደርግ ደስ ይለኝ ነበር። ወደፊት ተመልሼ ሳየው ከ20 ዓመት በኋላ ቢሆን፣ ከ10 ዓመት በኋላ፣ ከዓመትም በኋላ ቢሆን ደስ ይላል ማለት ነው። ብዙ ነገር ይረሳል በእርግዝና ሰዓት። ስለዚህ እንደሱ አስቤ በወር በወር፣ በወር አንድ ቀን ማለት ነው፣ በወር አንድ ጊዜ update ላደርጋችሁ ፈልጌያለሁ። ለራሴ ማስታወሻ ነው እንዳልኳችሁ። እናንተ የምትፈልጉ ከሆነ ተመልከቱት፣ ማትፈልጉ ከሆነና የማይጠቅማችሁ ከሆነ ደግሞ ተውት። የሚጠቅማችሁ ሰዎች ደግሞ ተመልከቱት። ያ በተረፈ ወደ ቀጣዩ ወደምፈልገው እንሂድ ማለት ነው። እኔ እርጉዝ መሆኔን በጣም ቶሎ ነው ያወቅኩት ከምላችሁ በላይ ማለት ነው ይመስለኛል። ገና ሲጸነስ ነው መሰለኝ። እውነት ለመናገር በጣም ቶሎ ነው እኔ የማውቀው። በጣም ይባላል፣ ሰምታችሁ ታውቁ ነው፣ እርጉዝ ሲኮን ቶሎ ያስታውቃል ይባላል። እውነት ነው። እኔ ላይ በጣም ቶሎ ነው የማውቀው። ልክ ገና ጽንሱ ሲሆን እኔ በደንብ አውቃለሁ ማለት ዛሬ አርግዣለሁ እላለሁ በአጠቃላይ። እና የኔ አሁን ሶስተኛውም ልጄም ላይ ልክ እንደሱ ነው። እና ግን ያው እርግጠኛ መሆን አትችይም፣ አትፈልጊምም እና ያው ወደ በኋላ ካልሆነ ምንድን ነው እንዳትናደጂ እንዳይከፋሽ ማለት ነው። ለማንኛውም እንደዛ ነበር እኔም ላይ። ከዛ በኋላ ግን ልክ አምስተኛ ሳምንት አካባቢ ላይ እንዳልኳችሁ ብዙ ነገሬ የሚታይ ተቀያየረብኝ ማለት ነው። እና ሰውነቴ ተቀየረ፣ በተለይ ጡቴ እና የኔ ጸባዬ ምናምን እንዳልኳችሁ። እና እርጉዝ መሆኔን እኔ በጣም ቶሎ ነው ያወቅኩት። እና ያ ብዙ ጊዜ አልፈጀብኝ ማለት ብዙም test እስካደርግ ምናምን አልጠበቅኩም። በጣም ቶሎ አውቄያለሁ። ካወቅኩኝ በኋላ ደግሞ ለረጅም ጊዜ test አላደረኩም እና ቶሎ ማቅለሽለሹን በጣም ቶሎ ነው የመጣው። ስለዚህ ያው እርግጠኛ ነበርኩ ማለት ነው እርጉዝ እንደሆንኩኝ test ባላደርግም። እንዳልኳችሁ test አላደረኩም ነበር። Test ስላላደረኩኝም ደግሞ ሐኪም ቤት መሄድ አልፈለግኩም። ምክንያቱም ያም ሆነ ከ13ኛ ሳምንት በፊት ሐኪም ቤት ምንም ያደርጉልሽ ነገር የለም። ስለዚህ ሐኪም ቤት የሄድኩት 13ኛ ሳምንት አልፎ ነው እና 14ኛ ሳምንት ላይ test ያደረግኩትም እንደዛ 13ኛ ሳምንት አካባቢ ሲሆን ነው። በጣም እርግጠኛ ነበርኩኝ እንዳልኳችሁ። ግን test ያደረኩበት የራሴ ምክንያትም አለኝ። ሁለተኛ ደግሞ በቃ እኛም እንድናቅ ማለት ነው test አደረግኩኝ እና እርግጠኛ ሆነ ማለት ነው። Test ኡ positive ነበረ እና በጣም ተደሰትኩኝ። ያው ግን በጣም ድካም ምናምን ስለነበረብኝ ያው ብዙ ጊዜ እርግዝናውን ወደ ጎን እናደርግና ህመማችን ነው ማለት ነው የምናስታምመው። ግን እንደነገርኳችሁ ከስድስተኛ ሳምንት በኋላ በጣም ያቅለሸልሸኝ ነበረ። ግን ያው የሚቻል ነበር ማለት እንደዚህ የሚያሰቃይ ምናምን አልነበረም። ግን ቢሆንም ያ ያቅለሸልሸኝ ነበር፣ ግን ወደ ላይ አይለኝም ነበር። ስለዚህ ብዙም አልተጎዳሁም ልበላችሁ።
እና በመሀል ደግሞ ከስድስተኛው ሳምንት በኋላ ደግሞ በጣም ደግሞ እኔ ላይ የታየው የነበረው ከማቅለሽለሹና ከምግብ አምሮቱ ሌላ ምግብ ፍላጎት አልነበረኝም። ምንም ነገር መብላት፣ በተለይ ቤት ውስጥ ያለ ምግብ ምንም ነገር መብላት አልቻልኩም። ረሃብም አይርበኝም ነበር። እኔ normal መብላት እችላለሁ። ያው በጣም እንደዚህ በቀን አስሬ ምናምን በላለሁ ሳይሆን መብላት እችላለሁ። ግን አሁን እርግዝናው ላይ ማለት ነው ብዙም መብላት አልቻልኩም። የሚገርማችሁ ሌላኛው ሁለተኛው እርግዝና ሁለቱ እርግዝና ላይ ደህና ነበርኩኝ ምግብ ማለት ነው። እና ግን አሁን በዚህኛው እርግዝና ላይ ምግብ መብላት አልቻልኩም። ምግብ መብላት ባልችልም ማለት ነው። እና ሰውነቴ ፊቴ በጣም የከሳ ቢመስልም የሚገርማችሁ 4 ኪሎ ጨምሬያለሁ። እና በጣም የሚያስገርም ነው። ምክንያቱም ይህን ያህል ምግብ አልበላም yeah እና 4 ኪሎ መጨመሬ ለራሴ በጣም አስገርሞኛል። Yeah እና ግን ሐኪም ቤት ሄጄ ስመዘን 4 ኪሎ ጨምረሻል አለችኝ። እውነት ደግሞ ሆዴና ወገቤ አካባቢ ላይ ትንሽ ሰፋ ብያለሁ እና ለዛም ደግሞ እኔ ጠርጥሬያለሁ ማለት ምን ሊሆን እንደሚችል ልጄ yeah እና 4 ኪሎ ጨምሬያለሁ። እሱም ደግሞ በጣም ለእኔ በበኩሌ በጣም interest አለኝ የሰው ማለት ነው በእርግዝና ሰዓት እንዴት እንደሆነ። የመጀመሪያ ልጄን ሳረግዝ 30 ኪሎ ነበር የጨመርኩት። በጣም ብዙ ነበረ። ከ50 ኪሎ 80 ኪሎ ነው የገባሁት። አዎ በጣም በጣም ወፍሬ ነበር። ሁለተኛ ልጄን ስወልድ 20 ኪሎ ነው የጨመርኩት የነበረው። ግን የሁለተኛዋ ልጄ ላይ በጣም ቶሎ ሄደ ማለት ነው። በጣም ቶሎ ከሳሁኝ። ብዙም ማድረግ ያለብኝ ነገር አልነበረም። በጣም ቶሎ ከሳው ማለት ነው። በተረፈ ደግሞ ወደፊት እንዴት እንደሆነ ማለት ነው እንዴት እንደከሳው ወይም ምን ያህል ኪሎ እንደጨመርኩኝ ምናምን በደንብ አድርጌ እነግራችኋለሁ ማለት እናወራለን ማለት ነው ስለሱ። ሌላው ደግሞ እሱም በጣም ቶሎ ነው የጀመረው፣ ግን የሆነ ከ12 ሳምንት በኋላ ላይ በጣም የባሰብኝ ነገር ምንድነው መሰላችሁ? ያዞረኝ ነበር። ቁጭ ብዬ በጣም ቶሎ ብድግ ማለት አልችልም ነበረ። ፊቴ ላይ ብዥ ይልብኝ ነበር እና ጨለማ ይጨልም ነበር ፊቴ ላይ እና ከተቀመጥኩኝ ማለት ነው በጣም ተጠንቅቄ ነበር መነሳት ያለብኝ። ብድግ ማለት አልችልም ነበር። የሚገርማችሁ እንደሱ በሁለቱም ልጆች ላይ አልነበረብኝም። አሁን ሶስተኛው እርግዝና ላይ ነው እንደሱም የመጣው እና ያዞረኝ ነበር ማለት ወይ ፊቴ ላይ ጨለማ ይሆን ነበር። በተፈጥሮ እኔ ቆንጆ የሆነ Kreislauf ነው ያለኝ ማለት stabil ነው። ይሄን ያህል አዙሮኝ ምናምን አያውቅም ነበር። 120 በ80 አይነት ነው፣ normal ነው ማለት ነው የኔ ነበር። ሁልጊዜ እንደሱ ነበርኩኝ ምናምን ደግሞ active ነበርኩኝ። በእርግጥ ለዛም ሊሆን ይችላል። ግን እርግዝና ላይ በጣም በጣም ዝቅ ይላል እና ለዛም ነው መሰለኝ አሁን በተለይ ሶስተኛዋ ላይ ትንሽ ያዞረኝ ነበር። እና ሌላው ደግሞ ከስምንተኛ ሳምንት በኋላ መሰለኝ አካባቢ በጣም ቶሎ ቶሎ ሽንቴ የመጣ ይመስለኝ ነበረ እና ሽንት ቤት እሄዳለሁ። ሽንት ቤት ሄጄ ቁጭ ብዬ ጠብቄ ጠብቄ ምንም ነገር ሽንቴ ሳልሸና እወጣለሁ። የሚገርማችሁ የሁለቱ ልጆቼ ላይ እንደሱ ነበረ። ግን ሽንት ቤት ስሄድ ሽንቴን ሸና ነበር። ቶሎ ቶሎ ሽንቴ የመጣ ይመስለኝ ነበር ወይ ይመጣ ነበር። በአሁኑ ግን እንደሱ አይደለም እና ይመስለኛል ያው ልጁም በእርግጥ ትንሽና ቀላል ነው፣ ግን ቢሆንም ፊኛዬ ላይ ያው ስለሚጫነው እና ደግሞ ማህፀኔም እያደገ ስለሚመጣ እሱም እንደዚሁ Blase ላይ ፊኛዬ ላይ ስለሚጫነው ይመስለኛል ያው ቶሎ ቶሎ ሽንት የመጣ የሚመስለኝና ሽንት ቤት ምሮጠው እና ግን ቶሎ እንደዚህ አልሸናም፣ ሽንት የለኝም፣ ግን ሽንት ቤት ደርሼ እመለሳለሁ እና እሱ በጣም ያማርራል። ውጭ ከሆንሽ እሱም እስካሁን አለ፣ ያ እሱም እስካሁን አለ። ማቅለሽለሹ ድካሙ ምናምን ትቶኛል፣ ግን ሽንት ቤት መሯሯጡ አሁንም አለ። ቆይቼ ነው ሐኪም ቤት የሄድኩት። 13ኛ ሳምንት አልፎ የነበረ ሐኪም ቤት ስሄድ ደግሞ ከዛ በፊት ብሄድ ምንም ዋጋ አልነበረውም። Ultraschall አድርገው የሚያዩት ነገር የለም እውነት ለመናገር። ከዛም አይተው ደግሞ የሆነ ጠብታ ነጥብ ጥቁር ነገር ነው ይታያል ብሏችሁ የምትወጡት፣ ያው Test ቤት ውስጥ ማረገውም ማለት ነው። ስለዚህ ብዬ ከ13ኛ ሳምንት ካለፈኝ በኋላ ነው የሄድኩት። እኔ ደግሞ ልምዱ አለኝ። አዲስ የመጀመሪያ እርጉዝ ከሆናችሁ ይገባኛል፣ በጣም ቶሎ ወዲያው ሐኪም ቤት መሄድ እንደምትፈልጉ። ግን እዛም ሄዶ ምንም የሚያደርጉላችሁ ነገር የለም። ከ13ኛ ሳምንት በኋላ ነው ልጁም ልቡ ምቱ የሚሰማው ወይም ደግሞ ሰውነት ያለው እጅ እግር ምናምን የሚታየው ከ13 ከ14ኛ ሳምንት በኋላ ነው። ስለዚህ እንደሱ ብዬ የሄድኩት ከ13ኛ ሳምንት በኋላ አልፎኝ ነው እና 13ኛ ሳምንት ላይ normal አለ big screen የሚባለው እና በጣም ትልቅ screening ይደረጋል ልጁ ማለት ነው። የመጀመሪያ ነው። Normal ሶስት ጊዜ ይደረጋል። አንድ እርጉዝ እኔ የምኖርበት አገር በነፃ ከከፈልሽ በድጋሚ ማለት ረጅም ብዙ ደጋግመሽ የተለያየ ሐኪም ጋር ሄደሽ ማድረግ ትችያለሽ። በነፃ ግን ሶስት ጊዜ አለ። ከሱም ውስጥ አንዱ በ13ኛ እስከ 15ኛ ሳምንት ባለው ጊዜ ውስጥ ነው የሚደረገው። ነው ከ13 አይደለም፣ ከ10ኛ ሳምንት ጀምሮ ነው የሚደረገው። እና እዛ የልጁ ጤንነት፣ የልብ ምቱ፣ ብዙ ነገር ማወቅ ይቻላል። እድገቱ፣ ሰውነቱ ይታያል። ያው ግን በዛ screening ላይ ልጄን አየሁት እና በጣም በጣም የሚያስደስት ነው። ምክንያቱም ልብ ምቱ በመጀመሪያው Termin ላይ ከሳምንት በፊት የነበረኝ የመጀመሪያ ቀጠሮም ላይ አይቻለሁ። ግን ቢሆንም ይሄኛው ግን ሰውነቱ በሙሉ እጅ፣ እግር በጣም ነው የሚገርማችሁ፣ ጣት፣ ጭንቅላት፣ ሁሉ ነገር አእምሮ ሰው በቃ የሰው ልጅ በአጠቃላይ ሕፃን ትንሽዬ እኛ ማለት ነው እንደሱ ያለቀ ነው ሰውነቱ። እና ያ እንደሱ ትልቅ የ screen ይደረጋል እና እሱን አድርጌያለሁ። በጣም የሚያስደስት ጊዜ ነበር። እሱ ለመጀመሪያ ጊዜ ማለት ነው በትክክል ሆድሽ ውስጥ ያለውን ማየት ትችያለሽ። እና እንዳልኳችሁ እዚህ ሶስቴ ነው የሚደረገው። ይሄ የመጀመሪያው ነው። ሁለተኛው መሀል ላይ እና ሶስተኛው ደግሞ መጨረሻ አካባቢ ላይ ይደረጋል። እሱ የማጠቃለያ አይነት ነው ማለት ነው screen ኑ። እና እሱንም በደንብ ወደፊት አብራራላችኋለሁ ማለት እነግራችኋለሁ በተደረገው ቁጥር። በ16ኛ ሳምንት ላይ ቀጠሮ ነበረኝ። እሱም ደግሞ ባለፈው ሳምንት ማክሰኞ፣ ይሄ ያለው አሁኑ ማክሰኞ ነበረ እና እሱም በጣም ያስደስት ጊዜ ነበር። እውነት ለመናገር በኢንስታግራም ላይ ይዣችሁ ልሄድ ፈልጌ ነበር ብዙ ልቀርጽ ምናምን፣ ግን በቃ አልቻልኩም። በጣም private የሆነ ሰዓት ነበር ለእኛ ማለት ነው እና በጣም የሚያስደስት ጊዜ ነበረ። እንደ ባለፈው እንደ ከወር በፊት እንደተደረገው ሁሉ ነገሩ ምናምን ሳይሆን ያሳየችን፣ ግን ያው በቃ ልብ ምቱን፣ እጁ፣ እግሩና የሚያማምር ፎቶዎች፣ ሶስት ፎቶዎች ተሰጡኝ እና እርግዝናዬ በጣም እግዚአብሔር ይመስገን ቆንጆ ነው እያለፈ ያለው፣ ቆንጆ ነው እየሆነ ያለ። ለዚህ እኔ በጣም ደስተኛ ነኝ አሁን እና ጤነኛ ነኝ። እንደምታዩኝ በጣም fit ነኝ እና ይህንን ይመስላል update ኡ ማለት ነው። ሌላው ደግሞ አንዳንድ ሰዎች የጠየቃችሁኝ ጥያቄ አለ። አእምሮዬ ውስጥ ያለውን አሁን እንዲሁ ልመልስላችሁ እችላለሁ። አንድ ልጅ በጣም ኮላ አምሮኛል እና ብጠጣ ምን ችግር አለው ብለሽኝ ነበረ። እና እውነት ለመናገር ኮካ ኮላ አንድ ብርጭቆ ቀዝቃዛ ኮካ ኮላ ብትጠጪ እኔ በበኩሌ ማለት ነው እና ምንም ችግር የለውም። እኔ ይሄንን ስላችሁ ምንድን ነው መሰላችሁ፣ ብዙ ጊዜ ማንንም ምንም ላስተምር አይደለም እዚህ ቁጭ ምለው፣ ግን የኔን ህይወት ልምድ ተሞክሮዬን ነው የምነግራችሁ፣ ማለት እኔ ያደረግኩትን ያላደረግኩትን እና ስለ ራሴ ነው ማወራላችሁ። ብዙ ጊዜ አስተውላችሁ ከሆነ ያ ማለት እናንተ የሚጠቅማችሁን እኔ ከኔ pick እያደረጋችሁ ነው መውሰድ ያለባችሁ እንጂ እኔ እንዲህ ነው ማደርገው እንደዚህ አድርጉ ማለት አይደለም። ግን ኮካኮላ እኔም አምሮኝ ደግሞ ፈልጌ መቼ በጣም ቀዝቃዛ ኮላ ፈልጌ ጠጥቻለሁ። በባለፉት ሁለት እርግዝናዬ ላይ ኮላ ጠጥቻለሁ እና እንደሱ ስላችሁ በቀን አስሬ ሙሉ ቀን ኮላ ስትጠጡ ዋሉ ማለት አይደለም። ከአልኮልና ከሲጋራ ምናምን በ drug ምናምን ከመሳሰሉት ነገሮች ከራቃችሁ፣ ጤነኛ የሆነ ምግብ ለልጆቻችሁ የሚጠቅመው ነው የሚሆን እናንተ ታውቃላችሁ። እንደሱ አይነት ምግቦች ከወሰዳችሁ አንድ ብርጭቆ ኮላ ከጠማሽ እና ከአንቺ ካስፈለገሽ ብትጠጪ ችግር የለውም ባይ ነኝ። ስለዚህ እኔ በበኩሌ እጠጣለሁ፣ ጠጥቻለሁም። ያው ግን በቀን በቀን ጠርሙስ ኮላ መጠጣት የለብሽም። ያው ግን ካማረሽ አንዴ ብትጠጪ ምንም ችግር የለውም ልልሽ ነው ከራሴ ልምድ ማለት ነው። በተረፈ አንቺ ወስኚ። ሌላው ደግሞ ያ ይሄ ትንፋሹን ተውት። ልክ የሆነ ልቤ ላይ የሆነ ነገር የተጫንኩኝ ነው የምመስለው እና በጣም ነው የምተነፍሰው ሰውዬ። በሚቀጥለው ቪዲዮ ደግሞ እኔ ምን አይነት ቫይታሚን እንደምወስድና ምን እንደሚመስለኝ ያሳያችኋለሁ። በተረፈ ማየት የምትፈልጉትን ቪዲዮ በእናታችሁ ከስር ጻፉልኝ። ለእኔም ቀለል ይለኛል፣ እርግጠኛ ሆኜ ያ ይሄን ማየት ይፈልጋሉ ብዬ መስራት እችላለሁ ማለት ነው። በተረፈ በሚቀጥለው ቪዲዮ እስክንገናኝ ድረስ ሰላም ሁኑ። ቻው።